አዎ፣ ግን ለነ mother እና ለነ sister እኮ ነግሬያቸዋለሁ። እነሱ ያው እንትን ብለውኛል። ግን ደግሞ father እና ወንድሜ ትንሽ እንትን አሉ፣ አይሆንም እያሉ ነው ግን
Guys፣ አብርሽና የሩታ ወንድም ያሉበት ሁኔታ ይሄን ይመስላል። እንግዲህ ተመልከቱ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬም ተከስቻለሁ በአዲስ ቪዲዮ ማለት ነው። እንግዲህ እንደተለመደው አብርሽ ሩታን ፍለጋ ወደ አዲስ አበባ ሄዶ ነበረ። ነገር ግን አዲስ አበባ ላይ እንዳሰበው አይደለም የገጠመው። የአብርሽ አባትና ወንድም ከፍተኛ የሆነ ችግር ፈጥረዋል። ልጃችን በትምህርቷ ጥሩ ደረጃ ላይ የነበረች ልጃችን ወደ ቡታጀራ በመሄድ የሚቆጣጠራት ሰው ስለሌለ በትምህርት ውጤቷ ዝቅተኛ ስለሆነ አይሆንም፣ ተመልሳ ወደ ቡታጀራ አትሄድም፣ ትምህርቷን ወደዚህ አምጥተን እዚህ እንድትማር እናደርጋለን። ትምህርቷን ከጨረሰች ዩኒቨርሲቲ ከገባች በኋላ ከ3ና ከ4 ዓመት በኋላ ነው ሽማግሌ ልከክ ልጅቷን ልትወስድ የምትችለው የሚባል ነገር ተፈጥሯል። በዛ በመቀጠል ደግሞ እናትየው መልካም ነገር ደግሞ እናትየው ልጄ የወደደችውን ታድርግ፣ የፈለገችውን ትሁን፣ እህትየውም እንደዛው በልጅቷ በሩታ ፍላጎት እንግዲህ support እያደረጓትና እያገዟት ነው። ግን ወንድምና አባት ግን በኃይለኛ ሁኔታ ልጃችን ከቤት አትሄድም፣ የትም ቦታ ወደ ቡታጀራም ተመልሳ አትሄድም፣ መሸኛ አምጥተን ልጃችንን እንደ አዲስ እዚህ እናስጀምራለን እያሉ ነው። ለነገሩ ትምህርት ቤት ምናልባት አባትየው አያውቁም ይሆናል እንጂ አሁን የመጨረሻው የትምህርት መዝጊያ ሰዓት ስለሆነ መሸኛ መውሰድ በትምህርት ቤት ሕግ አይፈቀድም ማለት ነው። ምክንያቱም አሁን የፈተና ሰዓት ነው። Almost 15 ቀን ምናምን የቀረው ፈተና። ስለዚህ ለ15 ቀን ተብሎ መቼም መሸኛ ስለማይሰጥ ወደደም ጠላ ሩታ ወደ ቡታጀራ በእርግጠኝነት ትሄዳለች። መቼም ትምህርት አያስቆሟትም። ይህን ሁሉ ዓመት የለፋችለትን ትምህርቷን መና ስለማይከቱባት በእርግጠኝነት አብርሽ ይዟት ሊሄድ ይችላል ብዬ አስባለሁ። በትምህርቱ በኩል ምክንያት ተደርጎ ግን እኔ ምናልባት እንኳን እድል ቀንቶት ነገሮቹ ተሳክተው ሁኔታዎች ተመቻችተው አብርሽ እቺ ልጅ አንድ ጊዜ እጅክ ላይ ከገባች መልሰ ወደ አዲስ አበባ እንድትሄድ ባታደርግ መልካም ነው። ተጋብታችሁ ትምህርቷንም እየተማረች ቢሆን ጎን ለጎን አብራችሁ ብትኖሩ መልካም ነው እላለሁ። ግን ደግሞ በጣም ብዙ ፈተናዎች ተደቅነውባችኋል። ግን ታልፉታላችሁ። አብርሽ መላ አያጣም፣ ጠንካራ ነው። ግን ደግሞ next year ዩኒቨርሲቲ ተማሪ እንደመሆኗ መጠን ምናልባት ራቅ ያለ አካባቢ ላይ ዩኒቨርሲቲ ከተመደበች በሚለውም ስጋት ውስጥ ገብቻለሁ። ግን እናቷ በጣም ደግና ሩህሩህ ከመሆናቸው የተነሳ የልጅቷን ፍላጎት እና ልጃቸውን በጣም ስለሚወዷት የመጨረሻም ልጅ ስለሆነች በጣም ስለሚወዷት እንግዲህ ፍላጎቷን ብለዋል ማለት ነው። አንዳንዶቻችሁ አብርሽ አዲስ አበባ ሊሄድ ነው ብዬ ነግሬያችሁ ኧረ እባክሽ በምን አወቅሽ ምናምን የምትሉ ሰዎች አላችሁ። እንዲሁም ደግሞ እኔ ትላንትና ኮንዶሚኒየም ቤት ቁጥሯን ስለተናገርኩኝ በጣም ይቅርታ። በሱ አንዳንዶቻችሁ comment ላይ የቤታቸውን አድራሻ መናገር አልነበረብሽም ላላችሁኝ በጣም ይቅርታ። ያው እዛ አካባቢ ላይ እኔ ቤተሰብ ስላለኝ እና ስለሚተዋወቁ ነው ማለት ነው። አንድ ብሎክ ላይ ለዛ ነው ቤቷን የማውቀው እና በጣም ይቅርታ እሱን በመናገሬ። እና በመጨረሻም ተሳክቶለት አብርሽ ይዟት ወደ ቡታጀራ እንደሚመጣ ተስፋ አደርጋለሁኝ። በምችለው አቅም በጸሎቴ አስባለሁኝ። ነገር ግን እዛ ያለው ከባድ ችግር ተፈጥሯል። አብርሽና ሌልዳ ናቸው ነገሮችን እየተጋፈጡ ያሉት። ሌልዳ ማለት የአብርሽ ታላቅ እህት አዲስ አበባ የምትኖረዋ ማለት ነው። ያው እሱ እሷ ጋር ስለሚያርፍ ጎረቤት ናቸው ከሩታ ጋር እና ሩታ እስካሁን ድረስ ከቤት እንዳትወጣ አድርገዋት ከአብርሽ ጋር የመገናኘት ነገር እድል አልተሰጣትም። ግን አብርሽ ወደ ቤታቸው ሄዶ ጠይቆ አባትየውና ወንድምየው የሰጡት ምላሽ በጣም ከባድ እንደሆነ ሰምቻለሁኝ። ይሄ እውነታው reality ነገር ነው የሰማሁትኝ። እሱ ራሱ ዛሬ ቪዲዮ ይለቅላችኋል። የተፈጠረውን ነገር ታያላችሁ። ቤተሰብ እንደማይፈቅድላት ታያላችሁ ነው ያልኳችሁን በሙሉ እሱ ቪዲዮ ሰርቶ ይለቅላችኋል በእርግጠኝነት ማለት ነው። እና ሁላችሁም በያላችሁበት ተረጋግታችሁ ነገሮችን በጥሞና ለማየት ሞክሩ። አትጨናነቁ። አንዳንድ እህቶች በአብርሽ ምክንያት እና በሄሉ ምክንያት ታማችሁ ሆስፒታልም የገባችሁ እንዲሁም ደግሞ በጣም እንደኔም ከስራ የተባረራችሁ፣ አሁን እኔ ከስራ ተባረሬ ያለሁ በሀሳብ ተውጬ የእነሱን እንትን ስል ማለት ነው። እና በዚህ አጋጣሚ በመኪና በሹፌር እና በምግብ ስራ ካገኛችሁ comment ላይ አስቀምጡልኝ፣ ስልኬን እሰጣችኋለሁኝ እና ስራ አስገቡኝ። እና እንደኔ ሁላችሁም ስራችሁን እንዳታጡ ተረጋጉ፣ አታልቅሱ። ነገሮች የሚስተካከለው በጸሎትና እንዲሁም ደግሞ አይዞክ በርታ በማለት ነው እንጂ እኛ ልፍስፍስ ከሆነን እሱ ራሱ ሊዳከም ይችላልና ነገሮች ሊበላሹ ይችላሉ። በእርግጠኝነት ይዟት ይመጣል እንዳልኳችሁ። ምክንያቱም ቤተሰብ በትምህርቷ ውጤቷ ጥሩ ደረጃ ላይ አይደለችም፣ እኛ ልጃችንን ተቆጣጥረን ማስተማር እንፈልጋለን ነው ያሉት። እንግዲህ ምላሹ ለአብርሽ ጥሩ ምላሽ አልተሰጠውም። እህትና አብርሽ ግን በግል ተገናኝተው እያወሩ ነው፣ አባትየው ሳያቅ ማለት ነው። ወንድምየው ዘራፍ ብሎ እንግዲህ አብርሽን ለመደብደብ ሁሉ እንደተነሳ ነው የሰማሁትኝ። በጣም ከባድ ነገር ነው እና በዚህ ሁኔታ በጣም አዝኛለሁ። ነገር ግን አብርሽ ጎበዝ ነው፣ ጥበበኛ ነው። ነገሮች ይስተካከላሉ፣ ለእኛ ሲል ነገሮች ይስተካከላሉ ብዬ ነው ማስበው። ግን አንዴ እጅ ከገባች መልሳ ወደ አዲስ አበባ እንዳትሄድ ማድረግ ያለብህ አንተ ነህ እላለሁኝ። አብርሽ ይህ እንደምታደርግ ተስፋ አደርጋለሁ። በጣም አዝኛለሁ በእውነቱ እኔ ወንድ ልጅ ሲያለቅስ ማየት በጣም ነው የሚከብደኝ። እንዲሁም ደግሞ የአብርሽን እህት ሌልዳን አመስግኑልኝ። ችግሩን በዋነኝነት እየተጋፈጠች እና ታናሽ ወንድሟን አይዞክ አለው ከጎን ብላ ነገሮችን በጥሞና እያካሄደች ያለችው አዲስ አበባ ያለችው እህት ናት። ፎቶዋን እዚህ ጋር ማምጣት አልቻልኩም፣ ረስቼው ነው። ያው ማታቋት ትኖራላችሁ ብዬ አላስብም። ሌልዳ ማለት ነው። በጣም ትልቅ መስዋዕትን እየከፈለች ነው። እንዲሁም እህትና ወንድሞቹም እና ሀይሜን ቡታጀራ ላይ በጣም ተጨንቀው እንዳሉ ሰምቻለሁኝ። አይዟችሁ፣ ነገሩ ተፈቶ ሁሉ ነገር ተስተካክሎ ይሄን የመሰለ ደስ የሚል ጊዜ ደግመን እንደምናይ ተስፋ አደርጋለሁ። ይህን ቪዲዮ ተመልከቱልኝ። Bye bye።
ስራ ያለብሽ ታግዢኛለሽ። ምንድን ነው?